ሰላም፣ ስሜ ሴና አብዲ ታደሰ ይባላል። የመጣሁት ከ Holistic Array of Authentic Services እንዲሁም ከ Minnesota Board of Aging ጋር በመተባበር ነው። ዛሬ ስለ dementia awareness ትንሽ ላወራችሁ ነው። የመርሳት በሽታ ወይንም dementia የማስታወስ ችሎታን ከማጣት በላይ ነው። በአሁን ጊዜ በሚሊዮን የሚቆጠሩ ቤተሰቦች ከዚህ በሽታ ጋር እየኖሩ ነው። እርስዎ ወይም የምትወዱት ሰው ይህንን ካጋጠሙት ብቻውን እንዳልሆኑ ይወቁ። የ Alzheimer's Association ወይንም ተቋም እንደገለጸው በአሁን ጊዜ በአልዛይመርስ በሽታ የተያዙ ከ7 ሚሊዮን በላይ የአሜሪካን ዜጎች ይገኛሉ። እናም ይህ ቁጥር በአውሮፓውያን አቆጣጠር በ2050 እጥፍ ይሆናል ተብሎ ይጠበቃል። የመርሳት በሽታ ወይንም dementia የማስታወስ፣ የአስተሳሰብ እና የዕለት ተዕለት እንቅስቃሴን እየጎዳ የሚሄድ በሽታ ነው። ይሁን እንጂ ተጽዕኖን ለመቅረፍ እና ለመቆጣጠር ዛሬ ሊወስዱ የሚችሉት እርምጃዎች አሉ። የመርሳት በሽታ ወይንም dementia የመጀመሪያ ምልክቶች የተለመዱ ተግባራትን ለማከናወን መቸገር፣ ጊዜንና ቦታን መርሳት፣ እቃዎችን ያለ ቦታቸው ወይም በተሳሳተ መንገድ ማስቀመጥ ማዘወተር፣ እናም በስሜትና በባህሪ ላይ ያሉ ለውጦች መኖር ናቸው። እነዚህ ምልክቶች በራስዎ ወይም በሚወዱት ሰው ላይ ከታየ ገና እንደጀመረው የሕክምና ወይንም ምርመራ ግምገማ እርዳታ መፈለግ በጣም ጠቃሚ ሊሆን ይችላል። በእያንዳንዱ የህይወት ደረጃ ላይ የአንጎል ጤና አስፈላጊ ነው። መደበኛ የአካል ብቃት እንቅስቃሴ ማድረግ፣ ጤናማ አመጋገብ መከተል፣ አእምሮን በእንቆቅልሽ ወይም በማንበብ ማነቃቃት እና ማህበራዊ ግንኙነቶችን በመጠበቅ የእውቀት ወይንም የ cognitive ተግባርን ለመጠበቅ አስተዋጽኦ ያደርጋሉ። በተጨማሪም ለጥራት እንቅልፍ ቅድሚያ መስጠት እና ጭንቀትን በጥንቃቄና በማሰላሰል መቆጣጠር የአንጎልን ጤና የበለጠ ሊደግፍ ይችላል። እርዳታ መፈለግ ጥሩ ነው። ማግለል እና የተሳሳተ መረጃ ብዙውን ጊዜ ግለሰቦች የሚፈልጉትን ድጋፍ እንዳያገኙ እንቅፋት ይሆናል። አክብሮት በማሳየት፣ ስለ dementia ያለንን ግንዛቤ በማሳደግ እና በዚህ በሽታ ለሚጠቁ ግለሰቦች ድጋፍን በመስጠት ትርጉም ያለው ተጽዕኖ መፍጠር እንችላለን። ድጋፍ አለ። ለበለጠ መረጃ በድረ ገጻችን haascares.com ወይንም haascares.com አሊያም በስልክ ቁጥራችን 651-756-8492 ወይንም 612-275-9063 ብለው ቢደውሉ ያገኙናል። የቅድሚያ ጣልቃ ገብነት ተስፋን እና ድጋፍን እንደሚሰጥ አስታውሱ። አሁኑኑ እርምጃ ይውሰዱ።